እኔ አዞ ነኝ። እሺ አዞ ታውቂያለሽ የሚባል አዞ።
አዲስ ህይወት ለመጀመር ነው የመጣሁት። አዲስ ከተማ ግን ለብቻዋ ለሴት ልጅ በጣም ከባድ ነው።
እንግዲህ ጆሮ ያለው ሰው ይሄንን ሰምቶ አይቆምም።
ሳሚ።
ምን ላርግ ብለህ ነው ሳሚ? አንዳንድ ነገሮችን እኮ በራዳሪ ስር ላርግ ብዬ ነው።
አንቺ እኮ መለኛ ነሽ እኮ።
ዳንኤልን አገኘሁት።
አትይኝም አንቺ ጉደኝ።
አንተ ግን አታፍርም?
ምንድነው የሚያሳፍረኝ? ምን አደረግኩ?
ቤቷን ሸጣ ገንዘቧን ሙሉ በሙሉ አምጥታለች። የምትሄድበት የላትም። ፈዛሃል።
እኔ ላንቺ ያለኝ ቦታ እንጂ ሴሰኝነት አይደለም።
ምን እየሆነች ነው?
ሳሚ።
ቆይ እዚህ ሰፈር ምን ታደርጋላችሁ? ምን ለማድረግ እያሰባችሁ?
አንተ ነኝ ጥያቄ የምጠይቀኝ? እኔ ልጠይቅህ እንጂ አንተ ምን ለማድረግ እየሞከርክ ነው?
ዳኒ ባናወራ ይሻላል። ይሄ የድሮ ቀልድህን እዛው ተው።
ሳሚ፣ እኔ አልቀለድኩም። ከፈለክ እሷን ጠይቃት አይደል? ይዊ
ንገሪኛ።
ዳንዬ በጣም አዝናለሁ፣ ግን ያ ታሪክ አብቅቷል።
እንግዲህ ጆሮ ያለው ሰው ይሄንን ሰምቶ አይቆምም።
ሳሚ።
አንቺ እንግዲህ ደግሞ እዚህ ምን ታደርጊያለሽ?
ምን ላርግ ብለህ ነው ሳሚ? አንዳንድ ነገሮችን እኮ በራዳሪ ስር ላርግ ብዬ ነው።
አንቺ እኮ መለኛ ነሽ እኮ። ለማንኛውም
ለማንኛውም ምን?
ከሔዋኔ ጋር አንዳንድ ቦታ ለመሄድ አስበናል።
እኔን ለማን ጥለኸኝ?
ለዳኒ ነዋ፣ ለዳኒ።
ይድርዛ።
እሺ፣ ወዴት እየሄድሽ ነው?
ወደ ቤቴ ነዋ። አንተስ?
እኔማ አንዳንድ ነገር ልግዛ ብዬ ነው።
አንዳንድ ነገር ማለት?
ቤቱ በቃ ድባቡ ምንም አያምርምና ቡና ገዝቼ ላፍላላት ለሔዋኔ ብዬ ነው።
ያርግላችሁ።
ማለት ሳሮን።
እህቴ በህይወት እያለሽ የልቤን ባለመንገሬ በጣም ነው ያዘንኩት። አሁን የቀረኝ ቁጭ ብሎ ማልቀስ ብቻ ነው። አሁን ህይወት ራሷ በራሷ ግራ እያጋባችኝ ነው።
ህዊ ህዊ ህዊ። ህዊ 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 ህዊ። ቅድም እኮ ስላላፈላሁልሽ ነው እንጂ እኮ ቡና ይዤ መጥቻለሁ። እንቺ ጠጪ።
ሳሚ አመሰግናለሁ። የእውነት ሳሚዬ፣ አንተ ባትኖር ኖሮ እንዴት እንደምተርፍ አላውቅም።
ደህና ነሽ እንጂ ሁሉም ነገር ይስተካከላል። ትንሽ ጊዜ ብቻ።
ጃኔ ምን እንደምልህ አላውቅም።
ምንም አትበይኝ። ይሄ እኮ ግዴታ ያለ ይሆን።
ወንበሩ ሰው አለው ወይስ ሰው እየጠበክ ነው?
የለውም።
መታወቅ ይቻላል?
ይቻላል። ዳንኤል።
ኤልዳና እባላለሁ። በቅርቡ ነው እዚህ ሀገር የመጣሁት። አንተስ?
እኔ እንኳን እዚሁ ነኝ። አንቺ ግን ኦ ውጭ ቀመስ ነሻ።
በሚገባ። ይህ ነገር አላውቀውም። አታስጎበኘኝም?
በደንብ ነው እንጂ።
ግን የሚቆጣ ከሌለ።
የሚቆጣ?
ማለቴ ነፃ ነህ?
ለጊዜው።
ከሆነ እሺ።
ህዊ፣ ዛሬ ሙሉ ቀን ምንም ምግብ አልበላሽም። ትንሽ ነገር ቅመሽ። ህዊ፣ አንዴ ከልብሽ ልታናግሪኝ ትችያለሽ?
እሺ ሳሚ።
ጸጥ ማለትሽ ማልቀስሽ ደግሞ የበለጠ ያሳዝነኛል።
እንዴት እንደዚህ ልትል ቻልክ?
ህዊ፣ አንቺ ባታወሪ ሁኔታሽ፣ ሁሉ ነገርሽ ይናገራል።
ሳሚ ታውቃለህ፣ ቤቴን ሸጫለሁ። 5 ዓመት አብሬ የኖርኩትን ሰው ዛሬ ጠዋት እንደምንም እንደማላውቀው ሰው ሲሆን እንዴት ልቻለው? እሱን ሰው እኮ ነው የተውኩት።
ህዊ፣ አንቺ ብቻ ራስሽን አትተዊ። መጽናናት ይጠበቅብሻል።
ደግሞ ለቤት መሬት እስከምትጸና ለአንቺ መኖሪያ አታጭም። የኔም ቤት ቢሆን አይደል እንዴ?
ሰዎች ግን ምን እንደሚለያዩ ታውቃለህ?
እኔ እንጃ። እስኪ አንቺ ንገሪኝ።
ምክንያቱም አንዱ ሌላውን መሸከም ሲያቅተው ነው።
አንቺም እኮ አበዛሽው።
እንዴት?
አንዳንድ ጊዜ ነገሮችን መልቀቅ እንጂ መጣበቅ ፍቅር አይሆንም።
እሱስ ልክ ነህ፣ ግን አሁን ምን ማድረግ እችላለሁ? ሁሉም ነገር አልፏል።
ሂዊ፣ ማዘን ፈውስ ይፈልጋል። ከዚህ በኋላ ደግሞ እኔ አለሁልሽ፣ ከጎንሽ አለሁ።
Wow፣ አዲስ አበባ በጣም ተለውጣለች። አዲስ ከተማ፣ አዲስ ሰው፣ ግን ደግሞ ሁሉም ተመሳሳይ።
ለእኔ ጀመርኩን ጨምርልኝ፣ ለሷ ደግሞ ቀይ ወይን አምጣላት።
ሰው ታነባለህ ማለት ነው።
አንዳንዴ።
You have no idea እንዴት እንደምወድ።
ማታ ላይ ብዙ ሴቶች wine ይወዳሉና ለዛ ብዬ ነው። ልክ አይደለም?
በሚገባ።
ከየት ነበር መጣው ያልሽኝ?
ከሩቅ። አዲስ ህይወት ለመጀመር ነው የመጣሁት። አዲስ ከተማ ግን ለብቻዋ ለሴት ልጅ በጣም ከባድ ነው።
አይቼዋለሁ። በጣም ከባድ ነው። በተለይ ደግሞ ለእንደዚህ አይነት በጣም ቆንጆ ልጅ ከባድ ብቻ ሳይሆን ኃጢአትም ጭምር ነው። እኔ እውነቱን እንጂ ሌላ ነገር አልተናገርኩም። በዛ ላይ በጣም ቆንጆ ነሽ። አይኖችሽ እንዴት እንደሚያምሩ wow! እና ዛሬ ሌሊት ወዴት ነው ሀሳብሽ?
ወደ ቤቴ ወይም ደግሞ ሆቴል።
ኦ፣ ሆቴል room ይዘሽ ነው?
No, ሆቴል አለኝ። ያው ትንሽ ርካሽ ዋጋ የምታወጣ ሆቴል።
ሆቴል ብሎ ርካሽ? ቆይ እንዴት?
Yeah፣ እንደዛ ነገር ነው።
ኦ፣ እኔ ደግሞ እዚያው አካባቢ ነው የምኖረው እና ትልቅ አፓርትመንት አለኝ። ባለ ሁለት መኝታ ነው። አንዱ ባዶ ነው። ምንድን ነው?
አብሬ እንድኖር እየነገርከኝ ነው?
ያ ብቻ አይደለም፣ ያው ልክ እንደ ጓደኛ ነው። አንቺ room ስትይዢ ገና እግርሽ ከመርገጡ እዚህ ሀገር ብር ታጠፊያለሽ። እኔ ደግሞ ብቻዬን ነው የምኖረው። በዛ ላይ አንቺን የመሰለ ሴት እዚያ ርካሽ ሆቴል ማደሯ ምንም ውስጥ አይቀበለውም።
ኧረ ቀስ ኳስ በመሬት ከማታውቀው ሰው ጋር አብሮ መኖር እብደት ነው።
አሁንማ በደንብ ተዋወቅን እኮ። ለሰዓታት እያወራሽ አናዘዝሽኝ። ከማንም በላይ ታውቂኛለሽ። እንደምታውቂው ስሜ ዳንኤል ነው። ያው እንደምታየው የምጠጣው ሻይ በስኳር ነው። በዛ ላይ እኔ ማለዳ ላይ ብዙ አላወራም፣ ግን አንቺን በጣም ወድጄሻለሁ። ጠዋት ለፍላፊ ልታረጊ ነው መሰለኝ።
አይ ለዛሬ ይቅርብን። ይህ ትክክል አይደለም። የሚሰሙ ሰዎችስ ምን ይሉናል?
ስለ ሰው ሰውማ ብዙ ነገር ይላል። አንቺ ለዛ ሀገር እንግዳ ነሽ። እኔ ደግሞ እንግዳ የመንከባከብና አንቺን የማገልገል ኃላፊነት አለብኝ። እስኪ አስቢው፣ ለስላሳ አልጋ፣ ሙቅ ሻወር፣ እዛች ጸጥ ያለች ክፍል ላይ ብቻችንን። ቃል እገባልሻለሁ፣ አንቺ ሳትፈልጊ ምንም ነገር አይፈጠርም።
ግን አንተ ለምን ይህን ታደርጋለህ? ለምን? ለዛውም ከዛሬ ውጪ አይተሃት ለማታውቃት ሴት።
ምክንያቱም ለመጀመሪያ ጊዜ ዛሬ ማታ ህይወቴ ትርጉም እንዳለው ስለተሰማኝ። ያ በቂ ምክንያት አይደለም? እኔ የጠየኩሽ እኮ ለአንድ ምሽት ነው። ካልፈለግሽ መሄድ ይቻላል።
ሳታውቀው ቃል እየገባህ ነው።
እመኚኝ፣ አንቺ ሳትፈልጊ ያለ ፈቃድሽ ምንም ነገር አይፈጠርም።
ዳንኤል፣ ፍጹም ከማውቃቸው ሰዎች አንተ ለእኔ እንግዳ ሰው ነህ።
አመሰግናለሁ እንግዳዬ።
እንግዳ ሳልሆን ጓደኛህ ነኝ።
ጓደኛ እስከ መቼ?
አሁን፣ በኋላ፣ ሁሌም።
ደስ ይለኛል። እባክዎትን ክብርት እመቤት ዝግጁ?
ዝግጁ።
Sure፣ እንሂድ።
እንሂድ። ስልክ።
አዎ።
ይሄው አሁንም ነጋ። ይሄ አንቺ ግን አሁንም የሌሊት ህልም ሆነሽ ቀረሽ።
ብዙ ሰዎች ደግሞ እንዴት የሚያምር ንጋት ነው።
ማታ ደግሞ በጣም ነበር ያማረብሽ። የሰው ሁሉ አይን እኮ አንቺ ላይ ነበር። ታዲያ ያኔ ነበር ስድስተኛው ሐዋሴ ይችንማ ከሌሊት ነው መግደል ብሎ ያለኝ።
ከዛ ይዘህ የመጣ ራይድ ውስጥ ስንጓዝ የከተማው መብራት እኔ እንደነበርኩበት ሀገር በረዶ እየቀለጠ ነበር። አንተ ግን ዝም አልክ። ቆይ ግን ምን አይነት ሴት ናት ብለህ ገምተህ ነበር?
ስለ አንቺማ የገመትኩት ዓይንሽ ውስጥ ስላየሁት የሰው ጥማት፣ ውስጥሽ ስላለው የነፃነት ፍላጎት፣ ከዛ እነዛ ቅንጥብ ንክኪዎች፣ ሌላም። ስለዚህ ይህችንማ አታመልጠኝም ብዬ ነበር የገመትኩት።
ኧረ ነው ነው።
አዋ።
እንዴ ሂዊ፣ kitchen ምን እየሰራሽ ነው? ምንም ነገር እኮ የሚሰራ የለም።
እኔማ ቁርስ ልስራልህ ብዬ።
ኦ አንቺ ደግሞ ውጭ ሄደን መብላት እንችላለን እኮ።
ሴት ልጅ ቤት ውስጥ እያለች ውጪ መብላት በፍጹም አይታሰብም።
አይ ይህ ስንት ዓመት የለመድኩት trend እኮ ነው።
ዝም በል፣ ለስንፍና ምክንያት አትፈልግ እሺ።
እሺ በቃ ሱቅ ሄደሽ መግዛት ትችያለሽ። ትንሽ ልረፍ እኔ።
እሺ። ሳሚዬ።
ወይ።
ተዳፍርሽ አትበለኝና የዚህን ወር የቤት ኪራይ እኔ ብሸፍን ደስ ይለኛል።
ይሄ እኮ የተባረከ የተቀደሰ ከብሩህ አእምሮ ካላቸው ሰዎች የሚመጣ እኮ ነው። ተዳፈሽኝ። እኔ ራሱ ከየት አምጥቼ ልክፈል የአከራዬን ቤት እያልኩ ነበርኩ። እጅሽን አንቺው ደስ ይለኛል።
እሺ በቃ እረፍት አድርግ። እኔ ስመለስ እሺ ይመጣል።
እሺ እና ላርፋለሁ። በደንብ ነው የማርፈው። አሁንማ ኪራይ ልከፍል ነው። ቻው። እሺ።
እሺ አጅሪት፣ እንዴት ነበር አዳር?
በጣም አሪፍ ነበር የኔ ቆንጆ።
ምንድን ነው እባክሽ እንደዚህ አጣድፈሽ የጠራሽኝ በጠዋቱ?
ኦ ሔዋኔ፣ በጠዋት ደውዬልሽ ስለነበር ይቅርታ፣ ግን አንድ ምነግርሽ ነገር ስላለኝ ነው።
ምንድን ነው እንደዚህ በጠዋት አጣዳፊ የሆነው ነገር?
ዳንኤልን አገኘሁት።
አትይኝም አንቺ ጉደኛ፣ እንደዚህ በፍጥነት?
ባጭሩ ስነግርሽ አብረን አደርን።
ምን ትቀልጃለሽ?
ቀልድ አይደለም። ሙሉ ምሽት አብረን ነበረን።
እና አንቺ ምን አልሽው? ምን ተፈጠረ?
ጠጣን፣ አብረን አደርን። ግን የእውነት ይወድሻል። አሁን ዋናው ቁም ነገር ከሱ ምን እንደሰማው ልንገርሽ።
እሺ ከዛስ?
እናንተ ሴቶች ሰይጣን ራሱ የሚቀናባችሁ ሰይጣኖች ናችሁ። ለእኔ እዚህ ምድር አንድ ሴት አለች፣ ሔዋን።
ሔዋን? Who's ሔዋን?
ዘፍጥረትን አላነበብሽውም?
ሰክረሃል።
ስለዚህ ብር ያልባከነም ማለት ነው የጠጣሁት። ስለዛ አይደል?
You're so selfish.
አረ fish ብሎ ማሳነስ።
እኔ አዞ ነኝ። እሺ አዞ ታውቂያለሽ የሚባል አዞ።
ሔዋን ለእኔ ሔዋን ብቻ ናት። ሔዋን።
እና እሺ ከዛስ?
ከዛማ ልክ ማውቅሽ ይመስል ኤልዳና ለምን እንደዚህ ያደረግሽ? ሔዋን ብታውቅ ትጎዳለች። ከዛም ተማጽኖ በህይወቴ ከዚህ በኋላ እንኳን ከሌላ ሴት ጋር ላድር አልቀመጥም አለኝ እልሻለሁ።
እና አሁንም ይወደኛል ማለት ነው?
እሺ አንበሳው መጣ።
ይዘጋሽ።
ቁጭ ብዬ ልበልህ? ምን ይዘጋል? እያናገርኩ አይደል እንዴ? የት አድረህ ነው?
ኦኦ ሳሮን፣ በቃ ማታ ከሳሚ ጋር ነበር ያመሹት። ሲመሽ አደርኩም እሱ ጋር።
አትዋሽ፣ ውሸት በአንተ አያምርም። ደግሞ ስትዋሽ አቀባሃለሁ። እውነት እሱ ጋር ነው ያደርከው?
ጭቅጭቅ ካልፈለግሽ አዎ አልኩሽ እኮ።
እጠይቀዋለሁ።
ካገኘሽው ጠይቂኝ።
አገኘዋለሁ።
የት ነው የምታገኘው?
ረሳኸው መሰለኝ። እኔ እኮ ሳሮን ነኝ። አይደለም እሱን አንተን ፈልጌ አግኝቼሃለሁ።
እንዴት ነሽ? ኧረ አለሁልሽ። ናፍቀሽኛል በእናትሽ። አዎ አለሁ ሁሉ።
ሳሚ ስልኩን ዝጋው።
ቆይ አንዴ የስራ ስልክ ነው። እሺ
አንተ ዝጋውና አዋራኝ እያልኩ እኮ ነው።
ቆይ አንዴ እደውልልሻለሁ። ዳኒ ምንድን ነው እየጮክብኝ እኮ ነው። ምን ሆነሃል?
ቆይ አንተ ከኔ ምንድን ነው የምትፈልገው? ንገረኝ፣ ምንድን ነው የምትፈልገው?
ዳኒ ተረጋጋ። ምንድን ነው እሱ?
አንተ ግን አታፍርም?
ምንድን ነው የሚያሳፍረኝ? ምን አደረግኩ?
ጭራሽ እኔ እንዳብራራልህ ትጠብቃለህ?
ዳኒ
በጣም የምታሳፍር ሰው ነህ። እሺ እንዴት የበላህበትን ሳህን ላይ ትታጠባለህ?
ምን ዳኒ።
ምንድን ነው ሳሩ? እንዴት በጧት መጣሽ?
ሳሚ፣ ጊዜው አሁን ነው ታውቃለህ። ቤቷን ሸጣ ገንዘቧን ሙሉ በሙሉ አምጥታለች። የምትሄድበት የላትም። ፈዛሃል።
አውቃለሁ፣ ይህ ከባድ ነው። እሷ ደግሞ ከህመሟ አላገገመችም።
Come on ሳሚ፣ ይሄማ ለኛ በጣም ጥሩ ነው። ደካማ ስትሆን እንጠቀምበታለን። በሩን ከዘጋነባት በኋላ ማን ያውቃታል? ሀብቷ ሁሉ የኛ ነው።
እሷ ግን እኔ ላይ እምነት ጥላብኝ እንደዚህ ማድረጉ ተገቢ ነው?
ሳሚ፣ የት ትሄዳለች? ቤት የላት፣ ጓደኛ የላት። አሁን እኮ የምታምንህ አንተን ብቻ ነው። አንተ ብቻ ነው ያለሃት።
ሳሪ፣ ግን ይህን ነገር በሌላ መቀየር አንችልም?
እሺ፣ አሁን አንድ ጨዋታ እንጫወታለን። አንተ ትሄድና የባንክ ሂሳብ ቁጥሯን ትጠይቃታለህ። እምቢ የምትልህ ከሆነ እኛ የራሳችንን እርምጃ እንወስዳለን።
ከዚህ ሁሉ እኮ መግደል ይቀላል።
ግድያ አይደለም፣ ይሄ የንግድ ልውውጥ ብቻ ነው።
ነው? እሺ።
ለማንኛውም እኔ አሁን መሄድ አለብኝ።
ሂውዬ፣ አንቺ ማለት እኮ በጣም ውብና መልካም ሴት ነሽ። አይኖችሽ ለምን እንባ ያቀራሉ? አንቺን የመሰለ ሴት ማጣት እኮ በጣም ከባድ ነው።
ሳሚ፣ ዛሬ እንዴት ነው እባክህ?
እንዴት እንደሆነ አላውቅም ሂዊ፣ በጣም ወድጄሻለሁ። አንቺን ሳጣ ባዶነት ስሜት ይሰማኛል። አላቅም ብቻ አንድ እድል ስጪኝ።
ምን እያደረክ ነው ሳሚ? አቁም።
አትበሳጭ። እኔ ላንቺ ያለኝ ቦታ እንጂ ሴሰኝነት አይደለም።
ምን እያደረክ ነው?